የተናገረው አይደል? እንደ ዓለምን የሚያጠፋው በአፍ አይደል እንዴ? እንዴ ይሄ comment ኡ ያነቃቃታል ብለሽ ታስቢያለሽ? በፍጹም ያደነዝዛታል፣ ያቆስላታል። ስለዚህ ይሄንን ለመገሰጽ ያህል ነው። ይቅርታ ማየ ጨርሽና እኔ እናገራለሁ።
እሺ ወንዝ ያውሪ።
ማሬ በትልቁ ልታደርጊ ትችያለሽ። እኔ የማሳይሽ ነገር ስላለኝ ነው እህቴዋ።
Okay እሺ። ክፈች ቪዲዮዎች መጀመሪያ።
እሺ እህቴ።
Copy link አድርጉ ቤተሰብ፣ copy link እና tap tap አድርጉ። ማንም ሰው moderator ኦች ማንም ሰው mute እንዳታረጉ እሺ። ማንም ሰው mute እንዳያደርግ። ተሳድቦ ሲደክማቸው ይወጣሉ። ችግር የለውም። ማንም ሰው mute እንዳያደርግ።
እታያለሁ እህቴ።
እስኪ እሺ ይኸው።
እኔ ልሳደብ ወይ ልመክርሽ ምናምን አይደለም የመጣሁት እህቴ። ልልሽ የምፈልገው አንድ ነገር ቢኖር እባክሽን እባክሽን ለየኛ ሕዝብ ፊት ዝቅ አትበይ። እኔ ይልሽ እጄን እያየሽው ነው፣ ይታይሻል። እዩ በደንብ እዩ። ማዳም ቤት ነው የምሰራው። ፈጣሪ ምስክሬ፣ ሳይቸግረኝ ሳልታመም ምን ሳልል ቀርቼ አይደለም፣ ወይ ደግሞ ወጥቼ እጄን መታከም ፈለግኩ ማለት አቅቶኝ አይደለም። ለምን ብዬ ይቅርታ እኔ ለቃላቱ ቢረዱሽ እንኳን እድሜ ልካቸውን ከስር ከስርሽ እየተከተሉ እንዲያደረግንልሽ ትናንትሽን ረሳሽ እንደዚህ ሆንሽ እያሉ ነው ሲያነቁርሽ የሚኖሩት። እንደምንም ብለሽ ጥርስ ጤነኛ ነሽ፣ ጥርስሽን ንክስ አድርገሽ ማዳም ቤት ገብተሽ ስሪ። ጨርሶ ከነሱ ጋር እርዱኝ፣ እንዲያደርጉኝ፣ እንደዚህ በዚህ ውጡልኝ፣ በዚህ ገቡልኝ አትበያቸው እባክሽን። እኔ እነግርሻለሁ መጀመሪያም ስገባ እኔ ልሳደብ ወይ ማን ሆኜ ማን እሰድባለሁ? ምን ሆኜ ማን እመክራለሁ? እህቴ ጠንካራ ሁኚ። ለማንም ለማንም አትንበርከኪ እባክሽን። እኔ ይኸው ስንት ዓመት ሙሉ እሰራለሁ፣ ቤተሰቦቼን አስተዳድራለሁ፣ ራሴን አስተዳድራለሁ። ከአንድ ሰው እርዳታ ጠይቄ አላውቅም። አይከፋኝም ማለት አይደለም። በጣም ነው የሚከፋኝ፣ በጣም ነው የሚያመኝ፣ በጣም ነው የሚሰማኝ፣ በጣም እበሳጫለሁ፣ በጣም ስራ ይበዛብኛል። ነገር ግን ወጥቼ እርዱኝ፣ በቃ የሀገሬ ልጆች እርዱኝ፣ እንደዚህ አድርጉልኝ ማለት አላቃተኝም። እግዚአብሔርን አላቃተኝም። በጣም ቀላል ነው። አንድ ቪዲዮ ሰርተን ማልቀስ ወይ የሆነ ነገር ማድረግ ነው የሚጠበቅብን። ቢያመኝም ውስጤ ንክስ አድርጌ ሳልኩትኝ ለምን ልገፋ፣ ለምን ልሰደብ? አሁን አንቺ አብዛኞቹ እንደምታያቸው እግዚአብሔርን ነው የምልሽ። አብዛኞቹ እኔ comment ቁጭ ብዬ እያየሁ ነበረ። ሰርተሽ አበይም እንደዚህ እንደዚህ። ማንም ሰው ችግር ላይ ያሌለ ሰው አንቺን ሊረዳሽ አይችልም። ግን ደግሞ በዛው ልክ ችግር የሌለበት ሰው የለም። የኔ ቆንጆ ሁሉም ሰው ችግር አለበት። ወጥቶ ማውራት እየፈራ ነው። ሰው ምን ይለኛል ብሎ እየፈራ ነው። እኔ ከኔ በላይ ችግረኛ ሰው የለም። ፈጣሪ ምስክሬ ነው የምልሽ። ግን አንድ ብሞት እንኳን ከዚህ በፊትም ለሆነች ልጅ እንደዚህ ቪዲዮ ላይ ገብቼ ተናግሬያለሁ። የምሬ ነው የምልሽ። ብሞት እንኳን እርዱኝ ብዬ አልወጣም። በቃ ምናልባት የመጨረሻ ደረጃ ላይ ካልደረስኩኝ ሰርቼ መብላት እየቻልኩኝ እችላለሁ። ለምን ደግሞ አልችለው? እጄ እንደዚህ ሆነ ብዬ ሰርቼ መስራት አቆምኩኝ አላቆምኩም።
የኔ ቆንጆ ምን ሆነሽ ነው እጅሽ እንዳለ?
የመኪና አደጋ ደርሶብኝ ነው። እንዲሁም መስራት አላቆምኩም። አንቺም መቼም ከኛ ህዝብ ሳትጠብቂ ማንንም ሳትተማመኝ ፈጣሪሽን ብቻ ተማምነሽ ጭንቅላትሽን አሰርተሽ ስራሽን ወጥረሽ ስሪ። ያገኘሽውን ስራ ሳትንቂ።
እሺ አመሰግናለሁ። እሺ እውነት ለመናገር ትልቅ ትምህርት ነው ያስተማርሽኝ። በጣም አመሰግናለሁ።
በእውነት የምሬን ከልቤ ነው የምልሽ። እኔ እዚህ ጋር ሳልረዳሽ ቀርቼ አይደለም፣ እረዳሻለሁ። የተቸገረ ሰው ሰውን ይረዳል። ችግር ያለበት ሰው ሰውን ይረዳል። እኔ እረዳሻለሁ እህቴ፣ ግን ሌሎቹ አይረዱሽም ነው። ያልተቸገረ ሰው ሊረዳሽ አይችልም። አልጋ ባልጋ የሆነለት ሰው ሊረዳሽ አይችልም። ጠንካራ ሆነሽ ሰርተሽ የምታገኘውን ነገር ደግሞ ይዘሽ እኔ እንግዲህ እግዚአብሔር የምትፈልጊውን ያሳካልሽ። ምንም ልልሽ አልችልም፣ ግን ጠንክሪ። መቼም አትጠይቂ ከሰው፣ አትጠብቂ ከሰው።
እሺ እሺ። ኧረ እኔ አልጠይቅም፣ ልጅ እጠይቃለሁ ማማ፣ አልጠይቅም።
በፍጹም አልኩሽኝ እኮ በቀደምም አይቻለሁኝ ምን ሲሉሽ እንደነበር ማለት ነው። እንዲህ ሆነሽ እንዲህ ይሄን ከአንቺ አልጠብቅም ምናምን። ታዩ የተደላደለለ ሰው አንቺን ሊረዳሽ አይችልም። የአንቺን ህመም ሊታመምልሽ አይችልም እህቴዋ። እንደዚህ ያለሽን ሰው ደግሞ ሰርተሽ አሳየውና አሳፍሪው። እኔ ምን አሉ መሰለሽ እግዚአብሔርን ነው የምላችሁ። እዚህ ጋ ያላችሁ ሰዎች አቺም ሽባ ነሽ አሉኝ። እኔ አልችልም። እኔ ደግሞ ከማንም እርዳታ አልጠይቅም ብዬ ነው አረብ ሀገር የተሰደድኩትኝ። አቺም ለምንድን ነው የማልችለው? እችላለሁ። እግዚአብሔር ይመስገን ፈጣሪም አላሳፈረኝም። ይኸው እየሰራው እየኖርኩኝ ነው። እና አንቺም እንደምንም ብለሽ ስራ ማዳም ቤትም ገብተሽ ወረቀትሽን አሰርተሽ ስሪ። መቼም እዚህ ጋር አትለምኛቸው እንዲያደርጉ።
ኧረ እኔ በፍጹም እኔ ብር አልለመንኩም፣ ብር አልለምንም እኔ።
ማሬ ተረድቼሻለሁ። አንቺ እኮ እየሰማሁሽ ነበር። ማዳም ቤትም ቢሆን ስራ ፈልጉልኝ ነው እያልሽ ያለሽው። ማዳም ቤትም ቢሆን ቢሮ ሄደሽ በቃ ቢሮ ፈልገሽ የሆነ የመጣሽበት ቢሮ ምናምን እዛም ሄደሽ እኮ ስራ መግባት ትችያለሽ።
ኧረ እኔ ቢሮ የለኝም።
እግዚአብሔር ይርዳሽ። እኔ መቼም ከሰው እንዳትጠይቂ፣ ከሰው ምንም እንዳትጠብቂ፣ ከፈጣሪ ጠብቂ።
ኧረ እኔ እውነት ለመናገር እኮ ነገርኩሽ፣ ተስፋ ቆርጫለሁ እኮ ሲጀመር ከነ ሀቢባ ቤት ገብቼ ሀቢባ ደግሞ አይ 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 በፍጹም እንደዚህ ነገር ሁለተኛ እንዳትጠይቂ ብር አናሰባስብ ምናምን ስላለችኝ ከዛም በኋላ በቃ ተስፋ ቆርጬ ግዴታና ግዴታ ማዳም ቤት ገብቼ ምናምን ID ን ካሰራችልኝ ከእሷ ጋር እሰራለሁ፣ ካላሰራችልኝም በቃ runaway ሆኜ እሰራለሁ ብዬ ትናንትና already እኔ በራሴ ፕላን አውጥቼ ተቀምጫለሁ። በቃ ጨርሻለሁ። ከዚህ በኋላ አንድ ሰው ለእኔ 5 ሳንቲም እንዲረዳኝና በኋላ ስሜን እንዲያብጠለጥሉት ከፍ ዝቅ እንዲያደርጉት አልፈልግም።
ቪዲዮ ይዘው ይዘው ነገ እንኳን የሆነ ነገር በራስሽ እንኳን የሆነ ስኬት ላይ ብትደርሺ ይሄን ነገር ይዘው ነው በቃ ሲያራግቡ እንዲህ ብለሽ ነበር እንደዚህ እኛን ረሳሽው እንደ እኛ እኮ ነው እንደዚህ ያደረግንልሽ፣ ረሳሽው እንዴ በእኛ እኮ ነው ያለፈልሽ። አይተሻል። ከዚህ በፊት የተረዱትን ልጆች አይተናል እኮ ከስር ከስራቸው እየዞሩ እንትን ሲሉ ማለት ነው። እና በጣም አመሰግናለሁ። እግዚአብሔር ይሁንሽ እህቴ። እኔ ይሄ ልልሽ ብቻ ነው የገባሁት እንጂ
ችግር የለውም፣ ችግር የለውም ማማዬ። ለማንኛውም ፈጣሪ ጨርሶ የማርሽ። በጣም የማመሰግነው።
ምንም አይደለ እህቴ።
እውነት ለመናገር አንቺን ካየሁ አሁን ከራሱ አንቺን አየሁሽ። ከዛም በኋላ ደግሞ ስትመክሪኝ ምናምን በቃ የተለየ ስሜት ነው የተሰማኝ። እውነት ለመናገር በጣም አመሰግናለሁ። ራሴን እንደው
ሁሉም ሰው አፍሮት ነው። እኔም
አመሰግናለሁ። እውነት በጣም አመሰግናለሁ። እሺ አመሰግናለሁ።
ሰላም አለይኩም ወረህመቱላህ ወበረካቱ። አቦ እንዴት ነሽ?
አሎ ደህና ነኝ። Copy link አድርጉ family፣ copy link እና tap tap አድርጉ።
አልሐምዱሊላህ። ዛሬ ወላሂ ላዚም ሁሌ ሊያወራሽ ፈልጋለሁ፣ ግን እድል አግኝቼ አላውቅም ነበር። ዛሬ እድል አገኘሁኝ። ደስ አይሉም ግን በፈጣሪ።
እሺ አውሪ ማማዬ።
መጀመሪያ ቲክቶክ የመጣሽ ጊዜ ነበር በቼ እንደዚህ ገብቼ ከአንቺ ፊት ለፊት ማውራት የሚፈልገ ነበረው እና አሁን እድሉን አገኘሁት። የኔ ቆንጆ አብሽሪ፣ በርቺ፣ ጠንክሪ። ያው ነው አላህ ሱብሃነሁ ወተዓላ የሰው ልጅ ብዙ ፈተና ይደርስበታል። ከፈተና በኋላ ፈረጅ አለ፣ ከፈረጅ በኋላ ደግሞ ሀዘን አለ ብሏል አይደለም? መቼም ታውቂያለሽ ይሄንን ነገር። እና እኛ ብቻ ሳይሆን ፈተና የደረሰብን ድሮ እኛ ሳንፈጠር የተፈጠሩት አደምና ሀዋ ናቸው። እነሱ ራሱ ፈተና ደርሶባቸው ተሳስቷል። የሰው ልጅ እንግዲህ አንቺ እርዱኝ በማለትሽ ምንም አይነት ጥፋት የለም። ማንም ሰው ይሄዳል። ማንም ሰው ችግር ባይደርስበት ሰው እኮ የለም በዚች ዱንያ ላይ። ይህንን አይል ማጋነን አያስፈልግም። እኛ ኢንሻላህ ከጎንሽ ነን፣ እህቶችሽ ነን። ስራ ካገኘን እንፈልግልሻለን፣ ካልሆነ ደግሞ በቻና እንረዳሻለን። ምንም ችግር የለም።
ቆይ ቆይ ቆይ፣ እዚህ ጋር ወራጅ አለ። እርዳታ አልፈልግም። 5 ሳንቲም ከእናንተ አልፈልግም። እንዴ እንዴ!
አይ
አይ አይ አይ፣ ይኸው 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 እህቴ እዚህ ጋር እኔ እዚህ ምናልባት እኔ ያለሁበትን building የምታውቅ ከሆነ አንዲት ልብስ ሻጭ አለች። ስሟን መጥቀስ አልፈልግም። ብቻ አላህ የልቧን ያሳካላት። 5 ብር ስጪኝ ብያት፣ እንግዲህ ብድር ነው፣ ውሃ የምጠጣበትና ሳንዶች የምበላበት ስጪኝ ብያት ሰጣኝ። ከዛም በኋላ ቅድም አዛዝ ስናገኝ 5 ብር የሰጠሁሽን በላሽበት ምን አረግሽበት ብላ እኮ ነው ያለች። እንዴ እንዴ እንዴ! ከዚህ በኋላ ከሀበሻ እርዳታ 5 ሳንቲም 5 ሳንቲም፣ እውነቴን ነው የምልሽ። እንዴ!
ጎበዝ አየሽ፣ የሰው ልጅ ባሳለፈው ነገር ይማራል።
ብር የማይሆን ነገር።
የሰው ልጅ ባሳለፈው አንቺ በፊት እኛን የረዳሽ እንደዚህ ታሞ አልጋ ላይ የተቀመጡ 24 ሰዓት ከመዳም ቤት ቁጭ ብለሽ የመዳም ቤት ስራ እያሰቃየሽ እነሱን ለሕክምና እርዳታ እየሰበሰብሽ፣ ወላሂ ላዚም እኔ ከድሮ ነው ማለት የሚከታተልሽ። ዛሬ የሰው ልጅ ሲወድቅ ዞሩም ብሎ የሚያየው የለም።
ፋፊ የት አለች? ፋፊን አስገቢያት።
በኸይር ስራ የምትሰሪ ልጅ
ፋፊ አንድ ቁጥር ጻፊ። ኧረ እናቴ እኔ ይኸውላችሁ እናንተ አንድ ነገር ብቻ ነው ከእናንተ የምትተባበሩ።
የማዳም ቤት ስራ አስገቡኝ በስ እንጂ ገንዘብ ከእናንተ 5 ሳንቲም አልፈልግም። እንዴ ስሜ እንዲጠፋ አልፈልግም። እዚህ 5 ብር ሰጣ እንደዚህ አብጠለጥለችኝ። እናንተ 50 ድርሃም 100 ድርሃም ብትሰጡኝማ ስትፈልጉ ከላይ ስትፈልጉ ከታች ነው የምትዘቀዝቁኝ። ኧረ ይቅርብኝ፣ ይቅርብኝ፣ እናት ይቅርብኝ። አመሰግናለሁ። እውነት ወላሂ በጣም አመሰግናለሁ።
ጀግና ነሽ አንቺ። ሲጀመር ድሮም ጀግና ነሽ።
ኧረ እኔ አልፈልግም። እኔ በቃ ስራ አስገቡኝ። 5 ሳንቲም አልፈልግም።
ትችያለሽ፣ እውነት ትችያለሽ፣ ትሰሪያለሽ። እኛም ስራ አፈላልጉላት፣ እኔም ደግሞ በመዳሞች አፈላልግላታለሁ። ጀግና ናት እውነት። በሷ ብዙ ትምህርት እንማራለን። ለተቸገሩት ቁጭ ብላ የራሷን ስራ ትታ፣ የራሷን ህይወት ትታ ቁጭ ብላ የምታነጋ ልጅ ናት። ሁላችንም ይሄንን ነገር ደግሞ እናውቃለን። መርሳት የሌለብን ነገር።
እንዴት ነሽ?
ሰላም፣ እንዴት ነሽ ማማዬ?
ደህና ነኝ እኔ ውዴት። ስሚኝማ መንጃ ፈቃድ እንትኑ አለሽ አይደለ? License አለሽ?
License የለኝም።
እኮ ግን ሰውዬው ይኸውልሽ፣ የኛ ሰውዬ፣ የኛ ቤት ሰውዬ አሁን በዚህ ወር አሁን ይፈልጋል ማለት ነው። በቅርብ ስልኩን ሰጥሽና ታወሪዋለች። ሰውዬው ያሰራ እኔ ነው ይኸውልሽ፣ አስጀምሮኝ መሀል ላይ ስላልቻልኩ ነው ወድቄ የተውኩትኝ ማለት ነው። እና እሱ ያስተምርሻል። ከዛም በኋላ በራስሽ ምንትን ማለት ከቻልሽ ለሰውየው ሰጥተሽ መውጣት ትችያለሽ። ግን ሰውየው አሁን ጠይቄዋለሁኝ፣ ችግር የለውም። እኔ ጋ አሁን አንቺ ይኸውልሽ፣ አንቺ ችሎታውም ስላለሽ ስለጀመርሽው መማር ትችያለሽ። ሰውየውን በዋትሳፕ ታወሪዋለሽ። ቁጥርሽን ስጠው።
ችግር የለውም። ኧረ መማር አስፈልገው ማማዬ፣ 2 አመት እኮ ያለ መንጃ ፈቃድ ችግር የለውም።
በቀኛ ቤት ትመጣለች። ወይኔ አሪፍ እድል ነው። እሺ ቁጥርሽን
ቁጥርሽን በውስጥ ትጽፊልኛለሽ አሁን?
በቃ አሁን ቁጥርሽን በውስጥ ጽፍልሻለሁ። ከዛ ሰውየውን አውሪኝ። እኛ ቤት ይኸውልሽ ሰውየው እንደውም እያፈላቶ እያፈላ
የት አካባቢ ነው ማማዬ?
አላይን አላይን።
Okay እሺ በቃ።
አንን ፋይዳ አሁን አወራሻለሁ። ሰውየውን በዋትሳፕ አውሪው።
Okay እሺ፣ አሁን ጻፊልኝ።
እሺ።
አሁን ማለት ነው። አሁን ጻፊ።
አልሐምዱሊላህ፣ አላህ የቂን አድርገው፣ የዘላቂ ርስቅ አድርገው። ወላሂ ላዚም አየሽ።
ግን ይኸውልሽ ስሚኝማ ልንገርሽ፣ አሁን ሰውየው ማለት ነው፣ ሰውየው አሁን ታወሪዋለሽ፣ ግን ሰውየው ጽዳት ምናምን ሲልሽ ጽዳት ላበ ሰውየው ይኸውልሽ ከእህቴ ጋር ነው የምሰራው እና እኔ ማለት ነው። ከዛ እኔ የምፈልገው ሹፌር ከሆነች እንዲታግዝሽ አንቺን፣ ከዛ እህትሽ ሌላ ቤት እንደወስዳት ነው ምናምን ሲለኝ ሹፌር ሹፌር ነው፣ ስራ ይሰራም፣ ለሹፌርና ብቻ ነው ብየዋለሁ። እሺ ብሏል። አሁን አንቺ ሰው ምሳሌ ጽዳት ምናምን ካለሽ አልፈልግም በይው። ጽዳት ነው፣ ጽዳት አልሰራም በይው። እንዳይወርቅብሽ፣ ጽዳት አልፈልግም በይው።
ችግር የለውም፣ ችግር የለውም።
እኮ አይ እኔ ጋር ተነጋግረን ስለጨረስን እሱ ደግሞ አሁን ልክ ሲያወራሽ በዋትሳፕ አንቺ
እሱን ምን ትይዋለሽ መሰለሽ? Okay እሱ ምን ትይዋለሽ መሰለሽ? አይ እንትን ይሰራልኛል፣ ኧረ ኢቃማ ምናምን ይሰራልኛል።
ያረ ያሰራል ያሰራል።
በቃ እሺ ኢቃማ የሚሰራልኝ ከሆነ መንጃ ፈቃድ እንዳወጣ ምናምን እንትን ከተባበረኝ ከዛም በኋላ ደሞዜን ይቆርጣል። ችግር የለውም።
እኮ በቃ ይኸውልሽ አሁን አወራዋለሁ። ግን እኔ ያልኩት እንደዛ ስለሆነ ከእህቴ ጋር እንዳይለየኝ ሹፌር ሹፌር ብቻ ነው ስላልኩት በዛ ተግባብተን ጨርሰን እህቴንም አሁን አራተኛ ዓመት ጨርሳ ኢቃማ አሰርቶለታል ማለት ነው። አንቺ ሲጠየቅሽ ልክ እኔ ሹፌር ሹፌር ነው ስላልኩት አንቺ ደግሞ እኔ ሹፌርና ብቻ ነው የምሰራው ጽዳት አልሰራም ምናምን በይው። አሁን እርግጠኛ እኔ ደግሞ እኛ ቤት እንደምትመጪ ተስፋ አለኝ። አሁን ነገር አሁን ቁጥሩን ትንልሻለሽ።
እሺ ማማዬ፣ እሺ፣ አመሰግናለሁ። እሺ።
ቁጥርን በውስጥ ልጻፍልሽ አሁን ገብቼ በዋትሳፕ።
አሁን ጻፊልኝ። አሁን የአንቺን ቁጥር ነው አይደለ?
የሰውየውን በዋትሳፕ ወይስ የኔንም ጻፍልሽ የእሱንም?
የአንቺን ጻፊልኝና ከአንቺ ጋር በዋትሳፕ አውርተን አዛ የእሱን ቁጥር ትሰጪኛለሽ።
በቃ okay። እሺ።
እሺ።
አቡዬ እንዴት ነሽ?
እንዴ ተክልዬ እንዴት ነሽ? አማን አለው።
ደህና ነሽ ወይ? አለሁልሽ። እኔማ የሆነ ስራ ሴትዮዬን ስራ አናግሪያት ነበርና ደሞዘ 1100 ከሆነ ነው ስትለኝ፣ እኔ ደግሞ ቆይ እስቲ ልንገራት ብዬ ነበረች። ሹፌሯ ከመጣች ሹፌሯ ምርጥ ሀሳብ ናት።
Okay፣ እሺ አልልም። አረ ችግር የለም ተክሌ። አረ የሚገርምሽ ነገር ተክሌ፣ ትናንትና ስድስት ሰዎች የማዳም ቅመሞች ስራ አለ ከኔ ጋር ትገቢያለሽ፣ ከኔ ጋር እንደዚህ በ1200፣ በ1500፣ በ1800፣ በ2000፣ በ2500 ምናምን ብለውኝ guest አስገብቻቸው ምናምን አውርተን ነበረ። ከዛም በኋላ በውስጥ ቁጥሬን ላስቀምጥልሻለሁ ትደውይልናለሽ ምናምን ብለውኝ ላይ ወጥቼ ምናምን inbox check ሳደርግ አንድ ሰው አልጻፈልኝም። እኔ ጽፌላቸው ራሱ አልመለሱልኝም። ገብቻ እንደዛ ስለሆነ ሹፌር ምርጥ ሀሳብ ነው።
እንግዲህ ያው
ኧረ ችግር የለውም ቤተሰብ ብቻ ብቻ እኔ ነገርኳቸው። ኧረ ችግር የለውም። እኔ ሲጀመር
ልጅቷ አሁን ስላለችሽ ምናልባት ብትወጪም ይሻላል። ወተሽ
ችግር የለውም፣ ችግር የለውም።
እኔ በጣም በደስታ ላይ በፈጣሪ ላይ
ላላ ወላሂ ችግር እኔ ሲጀመር እኮ ነገርኩሽ።
እኔ ራሱ በጣም ነው እውነት ቢሆን ደስ ይላል።
ኧረ እኔ ደስ ነው የሚለኝ።
አያችሁ፣ ቢመሽም ይነጋል። ይሄ ነው እንጂ።
ሰላም ነሽ አቡዬ? ሰላም ነሽ? እንዴት ነሽ?
አለሁ፣ አማን ነው።
ደህና ነሽ እማ?
አለሁ ደህና ነኝ። እንዴት ነሽ?
እኔ መጀመሪያ እኔም እንደሷ የሆነ ነገር ልልሽ ነበረ። ትላንት በቀደም እያየው ነበረ፣ ከሀቢባ ቤት ጀምሮ እያየው ነበረ እና የሆነች ልጅ እናት አባቷ ቤት አግብተው ነው አሁን ልትወልድ ስለሆነ ልትወጣ ነው የምናሰራላት ኢቃማ በ1200 ሲሉ፣ አሁን ደግሞ እዚህ ጋር ተሰብስባችሁ ሳይ ትላንትናም በ1500 ዱባይ ላይ ሲሉሽ ነበረ። አሁን የተናገርሽውን ፈልጌ አላገኘሽም ነበር። Follow አድርጌሽ ብፈልግሽ አሁን እንዳጋጣሚ መጣልኝ እና መውደቅ ያለ ነው። ከወደቅሽበት ቦታ ደግሞ እንደምትነሺ ራስሽን ማሳመን ነው። አንቺ ጎበዝ ልጅ ነሽ። ብዙ መከራ አሳልፈሻል። ብዙ መናገር አይጠበቅብንም። እዚህ ቦታ ላይ ብንናገርም ባንናገርም የእኛን private እግዚአብሔርና እኛና እኛ ብቻ ነው የምናውቀው። እና አሁን ልጅቷ እንዳለችው ብዙ ችግር አለ። ሰው ልጅ ሊረዳሽ አይችልም። የፈለገ ቢሆን አንቺ አሁን ያልሽው መዳም ቤት አስገቡኝ፣ ኢቃማ እንዲያሰሩልኝ፣ ህጋዊ እንዲሆን ነው ሰው እያለ ያለውና አንቺ የተናገርሽው አልተዋሄደም፣ አልተስማማም። ልጅቱ እንዳለች በቀደምም እየተናገርኩ ነው። አሁንም ብዙ commentator አለ። Commentator ኡን ከማንበብ ይልቅ ቆም ብለን አይዞሽ ስራ ከሆነ ይገኛል፣ መውደቅ እንዳለ። እኔ ዱባይ ላይ 2 አመት ሙሉ ነው ታምሜ የአልጋ ቁራኛ ሁኜ የተኛው። የሚገርምሽ ነገር ትንሽ እቺን ብቻ እንዳካፍልሽ ነው። ችግር አለ ስለ ማንም ሰው ችግር ያጣ ሳይሆን 2 አመት አልጋ ላይ ተኝቼ surgery ተሰርቼ በቱቦ እየሸናው ክራንች ይዤ ነው የሚሄደው። አንቺ ወጣት ነሽ፣ እኔ 45 አመቴ ነኝ። ትልቅ እናት ነኝ። ገብቶሻል? የ1 ብር ዳቦ መግዣ አጥቼ፣ የምጠጣ ውሃ አጥቼ የመጥባ ውሃ ጠጥቻለሁ 6 ወር ሙሉ። እመኝም አትመኝም፣ 6 ወር ሙሉ የመጥባ ውሃ ገብቶሻል? ኢጃዛ ቤት ቁጭ ብሎ እነሱ ምግብ ሊበሉ ሲሉ ጓሮ ዙሬ በልተው ሲነሱ መጥቼ የሚቀላቀላቸው ቀን አለ። ሲበሉ ቁጭ ብዬ ላለማየት 2 አመት አልጋ ላይ ተኝቻለሁ። ገብቶሻል? የለችም እንዳልነበርኩ ሆኜ ቁስሉን ይኸው follow መልሽና በውስጥ አውሪኝ፣ ቁስሉን ልክ ያሳይሻለሁ። የተሰፋውን እመብርሃንን ነው የምልሽ። በቃ ትገማ
ሰላም ሰላም። አንዴ እስኪ
ይኸውልሽ
ቆይ ትጨርስ፣ ቆይ ትጨርስ አውሪ።
ላውራ።
አንድ ብር አይደለም በብር አብረናት አንተኛ እስከ መባል ድረስ እስከ መሰደብ ድረስ ደርሰናል። ገብቶሻል? እኔ እንድትበረቺ የወደቅሽውን ቁመሽ እችላለሁ፣ እሰራለሁ፣ ከችግር እወጣለሁ፣ ያጣሁትንም አገኛለሁ እንድትይ ፈልጌ እንጂ ሌላ ወሬ ላበዛ አይደለም። ገብቶሻል? ይሄን ያወራሁት ይሄ private አይደለም።
አንዴ እስኪ ላውራ።
ምንድን ነው?
አንዴ ልወርድ ነው።
እሺ አውሪ።
ሀቢባ ማለት ነው። ሀቢባ እኛ ጋር እኔ እናቷ ቤት ስራ አለ ማለት ነው። በውስጥ ቁጥርሽን ጽፈይልኝና የመዳሟን ቁጥር ሰጥሻለሁ።
አግኝታለች እኮ አግኝታለች።
እናቷ ቤት።
አይደለም እስቲ እሷ
አይ ችግር የለውም፣ ችግር የለውም ማማዬ።
ሊሆን ይችላል። ስለዛ የሁሉም ሰው ያዥ እሺ።
አይ ይኸውላችሁ ይኸውላችሁ እኔ የሁሉም ቁጥር ይዝና ከዛም በኋላ አዳም የሁሉም ቁጥር ይዝና እኔ ከሹፌሩ አዳምጡኝ። እኔ ከሹፌሩ ጋር አወራና እችኛዋ ደግሞ ስራ አለ ሲባል ስራውን ይዝና ለሌላ ለማዳም ቆም እሰጣለሁ። ገባችሁ?
ስራ ላጣ ሰው ደግሞ
ምክንያቱም እኔ ጋን መብራት መሆን አልፈልግም። እኔ ስራ ካገኘ ለሌሎችም ስራ መፍጠር እፈልጋለሁ፣ ለሌሎችም መርዳት እፈልጋለሁ። ገብቷችኋል? ስለዚህ አንቺ እኔ ቆንጆ ስራ አለ ብለሻል። ስልክ ቁጥርሽን በ inbox ጻፊልኝና ለሌላ ሰው ይሰጧል። ችግር የለውም። እሺ ማማዬ።
እኔ እኮ ሀቢባ በዚህ በፊትም እኮ message ሳደርግልሽ አትመልሽም። በአንዱ
እሺ አሁን መልሳለሁ፣ አሁን መልሳለሁ ማማዬ፣ ችግር የለውም። አረ ቤተሰብ copy link አድርጉ በፈጠራችሁ፣ stuck እያደረገብኝ ነው። Copy link አድርጉ።
ቁጥሬን ውስጥ አስቀምጥልሻለሁ።
እሺ ይኸው አሁን ይመጣልኝ።
Follow አድርገኝና እንትን እልሻለሁ። Follow ስትመልሽልኝ እንትን
No ፋፊ እመጣለሁ ከእናንተ ጋር ፋፊ፣ ችግር የለም አታስቢ። የአንቺን ሰው እያወራለሁ አታስቢ ፋፊ። አሁን ስወጣ እደውልልሻለሁ፣ ጠብቂ። በቃ ስራ ያላችሁ ስራ ለምትሉኝ ካላችሁ በውስጥ ቁጥሩን አስቀምጡልኝና ለሌላ ለማዳም ቅመም እንደዚህ live ላይ ስገባ እንደዚህ ስራ አለ ትፈልጋላችሁ እላለሁ። ችግር የለውም። እኔ ከነፋፊ ቤት እገባለሁ። ችግር የለውም። ሰውየውን አውርቼ ከእሱ ጋር ከተስማማው ማለት ነው። ለማንኛውም አለይከ ቁጥርሽን አስቀምጭልኝ እሺ፣ inbox ላይ።
እኔ ችግር የለውም። አሁን አስቀምጥልሻለሁ።
እሺ፣ አመሰግናለሁ።
አስቀምጥልሻለሁ።
አመሰግናለሁ። እሺ።
ሀቡ live ን ዘግተሽ ውጪ። እሺ።
እሺ። ኧረ ችግር
አናግሪውና ንገሪኝ ሀቡ።
እሺ።
አመሰግናለሁ።
ስራ አግኝቻለሁ ብለሽ እንዳትዘጊ። ለምን መሰለሽ? ወይም ትገባለሽ ወይም አትገቢም። ስለዛ የሁሉም ሰዎች ስልኩን ውሰጂና የተገኘው የመጀመሪያውን ትገባለሽ። እሺ።
አረ ችግር የለውም ማማ፣ ያታስቢ እንትን እያልኩ ነው።
አሁን አንቺ ማለት ነው ከ live እንደወረድሽ ሹፌሯን አናግሪያት፣ እሷን አናግሪያት እና ያንን ተስማሚ፣ እንደምንም ተስማምታችሁ ያንን ስራ መግባት አለብሽ።
አረ ችግር የለውም እንስማማለን። ያው ፋፊ ራሷ እንትን ስላለችኝ
የምር እመቤቴን በምንም ቢሆን ማለት አንቺ እህታችን ነሽ። በምንም ቢሆን support እናደርግሻለን። በ game ም በ gift ም ምንም ችግር የለውም እና ብቻ ኒቃማ ካለሽ ራሱ ሰውየው በቃ ያው ደሞዝሽን እየቆረጠ ቢሆን ትንሽ ትንሽ ጥሩ ነው። ግን አይ በዚህ አልስማማም ካለሽ ሰውየው ደግሞ እዚሁ ላይ game ተጫዎች እና በቃ ያለን አንዳንድ አበባ ለምን አይሆንም? የምር እናውርድልሽ እና ከዛ በኋላ ታሰሪያለሽ እንጂ አንቺ መጥፎ negative ነገር አታስቢ በራስሽ ላይ። ሰው መሳቂያም አትሁኝ። እዚህ ላይ መጥተሽ እንደዚህ ሆናለሁ እንደዚህ ሆናለሁ አትበይ። ምክንያቱም ሰው እኮ በቃ ውድቀትሽን ነው የሚጠባበቀው። የተወሰነ ጊዜ ብቻ ነው ሰው ነይ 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 ብሎ የሚጠራሽ እንጂ እጅሽ ባዶ መሆኑን ካረጋገጠ በኋላ ማንም አብሮሽ አይኖርም። ማንም ማለት ነው። ሳንቲምሽ ብቻ ነው አብሮሽ የሚቀጥለው። እና ሀቡዬ ሹፌሪቱ ብትገኝ እሷን ብትንትን ብትይ በጣም ደስ ይለኛል። ታለበለዚያ ምንም አትጨናነቂ። ስራ እንደሆነ አለ ትገቢያለሽ። አንቺ ቋንቋ ትችያለሽ፣ smart የሆንሽ ልጅ ነሽ፣ ስራ ተቻልሽ ምናምን በጣም ትገቢያለሽ እና ብዙ አትጨናነቂ። እንደዚህ ገመናሽንም አውጥሽ አታውሪ ለሰው። ይሄን ያህል አደርጋለሁ ለቤተሰብ ምናምን አይባልም። ሰው እንደዚህ ስንላቸው እንደ ቂል ነው የሚያዩን እኛን።
ውስጧ የዋህ ነው። ለዛ ነው እንደ እኔ ውስጧ የዋህ
ነው። ሁላችንም እንደዛ ነው።
ሀቦ ወጥተሽ በኋላ ተመልሰሽ ልጅቷ እንትን ሹፌሩን ብታወሪ በጣም ደስ ይላል። እሺ ውዴ፣
እሺ፣ ችግር የለውም።
እውነት ውጪ
ውጭና አውሪያት።
ተመልሰሽ ግቢ። ከዛ የቤት ስራ ታበስል እንደዛ ይሻላል።
እውነት ዋትሳፕ ላይ አውሪውና ሰውየውን የሚለውን እኛም ደግሞ እንድንሰማ ያው መልካም እድል ብቻ ቢገኝ በጣም ደስ ይለኛል። እመቤቴን ይቅናሽ፣ ድንግል ማርያም የዛሬው ቅዱስ ገብርኤል ይቅናሽ፣ እመቤቴ ይቅናሽ።
አሜን። አመሰግናለሁ።
እንግዲህ
አላህ ይርዳሽ ውዴ።
ውረጅና አውሪያቸው።
ምክንያቱም በቃ እስከ ዘላቂ ያለው ሰፋ ያለው ርስቅ ይግጠምሽ። ወላሂ ስራም ብቻ እኮ አይደለም ፍቅር የሆነው ብቻ በቃ ጸባይ ያለው እንዴ ስራ እኮ ቀላል የእውነት ነው። ውጪና አውሪያት። ከዛ በኋላ የቤት ስራ ትነግሪናለሽ። ተመልሰሽ ናይ እንጠብቅ።
እሺ። አይ በቃ አሁን ልውጣና በቃ ተመልሼ እገባለሁ። እሺ፣ ከእነሱ ጋር አውርቼ ተመልሼ እገባለሁ። እሺ።
ይሻላል።
እሺ።
እንደው እንግዲህ ስለት አለብኝ እመቤቴን ሁለት ሻማ ለማብራት በተገኘ እንደው በድንግል።
እሺ ማማ እገባለሁ፣ መልሼ እገባለሁ። ማማ አታስቢ።
እሺ እንጠብቃለን። እሺ።
እሺ።